በእግር ኳስ ማህበራት ውስጥ የተደራጁ ስራ አጥ ወጣቶችን ወደ ስራ ለማስገባት የመስሪያ ቦታ እጣ የማውጣት ስነ ስርዓት ተከናውኗል። በዚህም ከ400 በላይ የሚሆኑ ወጣቶች የመስሪያ ቦታና ብድር እንዲመቻችላቸው ተደርጓል። በእጣ ስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በእግር ኳስ ማህበራት ውስጥ ያሉ ወጣቶችን ወደ ስራ ለማስገባትና ተጠቃሚ ለማድረግ መሆኑን ገልጸዋል።
ከዩኒቨርሲቲና ከኮሌጅ የሚመረቁ፣ ከ technical ኮሌጅ የሚመረቁ አሉ። እውነት ነው። በከተማ ደረጃ ደግሞ እነሱ ብቻ አይደለም ያሉት። እንደናንተ አይነት በጣም በጽናት በዓላማ እስካሁን የቆያችሁ፣ ምንም ይሁን ምን እንደ ሀገር እንደ ዜጋ የቆያችሁ ሰዎች ደግሞ ስላላችሁ፣ የትምህርቱም የምኑም እንዳለ ሆኖ በስቴዲየም ዙሪያ ያሉ ወጣቶች እናንተም ብቻ ሳይሆን ቀጥሎ ባሉትም ልጆች ላይ ሕጉና ስርዓቱ በሚፈቅደው ብቻ ሳይሆን አንዳንድ ነገሮችን ደግሞ አስተካክለን እናንተንም ተጠቃሚ የሚያደርግ ሕግና ስርዓት መዘርጋት አለብን።
በማህበር ተደራጅተውና በግል መስራት የሚፈልጉ ወጣቶችም የተፈጠረላቸው የስራ አጋጣሚ ተጠቃሚ እንዳደረጋቸውና በተለያዩ የስራ መስክ ተሰማርተው ህብረተሰቡንና ራሳቸውን ተጠቃሚ የሚያደርግ ስራ ለመስራት መዘጋጀታቸውን ተናግረዋል።
እኔ አሁን በግሌ ነው አከፋፋይ ነው መሆን የምፈልገው። አሁን የመጠጥ አከፋፋዮች ለስላሳ፣ የፔፕሲ መሆን አከፋፈል የምፈልገው። እኔ አሁን አከፋፋይ ነው በግሌ የምፈልገው። ጨርቆስ ነው ቤቴ፣ እጥረት እንዳለ አውቃለሁ። ውሃ እንደዚህ አከፋፋዮች አሉ በብዛት እየመጡ ማይመጡልን ቦታ አለ። አሁን እሱን አጥንቻለሁኝ። እሱን ነው እኔ አሁን ማከፋፈል የምፈልገው።
ለአራት ነው የተደራጀ ነው። ያው ምሩቅም ስለሆነ አብዛኞቻችን ሶስታችን በብረታ ብረት ነው መስራት የፈለግነው። እዚህ አራብሳ ስለደረስንም ጥሩ አጋጣሚ ነው። አራብሳ በመድረሱ አዲስ ሰፈርም ስለሆነ ብዙ አይነት ነገር እናሳያቸዋለን የሚል ግምት አለን።
የተደራጀ ነው። በሰባት ሆነን ነው። አሁን አራብሳ ነው የደረሰን ቦታው። ምን እንደምንሰራ ገና ቤቱን አይተን ነው። ነገ ነው ሄደን የምናየው። ከዛ በኋላ እንወስናለን። ማለት አካባቢውን አይተን ለምን ስራ እንደሚሆንና እንደማይሆን እሱን አይተን ነው የምንወስነው።
እጣው የወጣላቸው ለንግድ በተመረጡ በሰንጋተራና በቦሌ አራብሳ በሚገኙ የጋራ መኖሪያዎች ሲሆን ያልተጠናቀቁ የንግድ ቦታዎችም እስከ ጥቅምት 15 ተጠናቀው ለወጣቶቹ የሚሰጥ መሆኑን የስራ ፈጠራና ኢንተርፕራይዝ ልማት ቢሮ ምክትል ኃላፊ አስማራው ብርሃኔ ገልጸዋል።
ልደታ ሰንጋተራ ያሉት 40 60 ቤቶች ምንም የ finishing ስራ አያስፈልጋቸውም። ያለቁ ቤቶች ናቸው። Automatically ወደ ስራ እንዲገቡ ቁልፍ የማስረከብ ጉዳይ፣ ውል አዋውለን ቁልፍ የማስረከብ ጉዳይ ነው የሚሆነው ማለት ነው። የ20 80 ቤቶች ያው ቤቶች ልማት ሲያስተላልፍ የ finishing ስራዎች የሚቀራቸውን ቤቶች ነው የሚያስተላልፈው። የ finishing ስራዎች ሙሉ ለሙሉ በእኛ ቢሮ ነው የሚሰራው ማለት ነው። ጥቅምት 15 ባለው ጊዜ ውስጥ የ finishing ስራው በፍጥነት ተጠናቆ ይረከቡታል ብለን እንወስዳለን።
ወጣቶቹ የተፈጠረላቸውን መልካም አጋጣሚ በመጠቀም ወደ ስራ ገብተው ውጤታማ እንዲሆኑ መስራት እንዳለባቸውም የከተማዋ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ገልጸዋል።
እድገት ማለት ከትንሽ የሚጀምር ነገር ነው። ተደማሪ ነገሮች ናቸውና ዛሬ ያገኛችሁትን ነገር አንድ ብላችሁ ነገ የምታገኙትን ነገር ደግሞ እንደ ሁለት ቆጥራችሁ በዚህ ደረጃ እንድትሄዱ ጠይቃችኋለሁ። ምክንያቱም ከትንሽ የሚጀምር ነገር እያደገ እያበበ እየጎመራ ስለሚሄድ የመንግስት ቢሮክራሲ እንዳያስቸግራችሁ ሰለሞን በደንብ ተናግሯል። በለውጥ ውስጥ ያለ ከተማ ትልቅ ከተማ ስለሆነ ሁሉም ነገር ሊያስቸግር ይችላል። ከታች ከመካከለኛ እስከ ላይኛው ድረስ ማለት ነው። ስለዚህ አንዳንድ ቦታ የምታነቁ ነገሮች ካሉ በትዕግስት ማለፍ ያስፈልጋቸዋል።
እጣ ወጥቶላቸው ወደ ስራ ለመግባት በዝግጅት ላይ ያሉ ወጣቶችም እነርሱ በተፈጠረላቸው የስራ እድል ተጠቅመው ከእነርሱ ስር ላሉ ሌሎች ዜጎችም የስራ እድል መፍጠር እንደሚያስችላቸውም ነው የገለጹት።
አሁን እኔ አሁን ይኸውልሽ የጨርቆስ ግፋ ቢል አሁን ለአንዱ ለስላሳ ለጋሪ ለምን ለምትይው በእኔ ስር 12 ብዬ ይዣለሁ። እንግዲህ ልጆች አሉኝ 12 አሉ። እነሱ በየቦታው እንዲያከፋፍሉ ይሄን ነው እንግዲህ እኔ የራሴ ይሄ ነው።
ጅምሩ ጥሩ ነው። ከዚህ በላይ ደግሞ እኛ ስራ ጀምረን ከኛ በታች ያሉትን ወጣት ወደኛ አምጥተን እንደኛ እንዲሆኑ አርአያ መሆን ነው የምንፈልገው።
በቀጣይ ወጣቱን ተጠቃሚ የሚያደርግ የስራ እድሎችን መፍጠርና ከ250 ሺህ በላይ ለሆኑ ወጣቶች የስራ እድል ለመፍጠር እቅድ መያዙን የከተማው አስተዳደር ገልጿል።